የማለዳ ወጥመድ እውነተኛ ታሪክ አበራሽ በቀለ እንደተረከችው። መታሰቢያነቱ በጠለፋ ምክንያት ልባቸው ለተሰበረ፣ ህልማቸው ለተቀጨ ሚስኪን ሴቶች። ክፍል 1፣ ምዕራፍ 5። ቤተሰቦቼ ከባድ ስጋት ላይ ስለወደቁ በሚቀጥለው ቀን ሊጠይቁኝ አልመጡም። ከቤት አለመውጣታቸው ተገቢ ነበር። የሟቹ ቤተሰቦችና ዘመዶች መንገድ ላይ ቢያገኟቸው በደም ፍላት ችግር ሊፈጥሩ ይችላሉ። ከብቶቻቸውን ሰብስበው ቤቱንና አካባቢያቸውን መሳሪያ ታጥቀው እየጠበቁ ነው። ሟቹ ጠላፊ በዚህ የሰንበት ዕለት ነበር የተቀበረው። ከሰኞ ጀምሮ ጎብኚዎች ይጎርፉ ጀመር። የትምህርት ቤት ጓደኞቼ መጥተው ሲያዩኝ ያለቅሳሉ፣ እኔም አለቅሳለሁ። ምን ያህል ዓመት ልታሰር እንደምችል ሁላችንም ባናውቅም ከባድ ሁኔታ ውስጥ እንዳለው ሁላችንም እናውቅ ነበር። ምን አይነት ጣጣ ውስጥ ገባሽ አቢ እያሉ ከልብ አዝነውልኝ ያነባሉ። የማያውቁኝ የሁለተኛ ደረጃ ትምህርት ቤት ተማሪዎችም እየመጡ ጎበኙ። ትልቋ እህቴ መስታወት ሰኞ ዕለት መታ ጠየቀችኝ። አርብ ዕለት እንደዚያ አሞሽ እኔ ጋ እደሪ ስልሽ ብታድሪ ኖሮ ከዚህ ሁሉ ጣጣ ነፃ እንሆን ነበር አለችኝ። አርብ ማታ ሰዎች መጠለፍሽን ሲነግሩኝ አላመንኩም። የለበስሽውን ቀሚስ አይነት ሲነግሩኝ ከኔ ጋር ተመሳሳይ ቀሚስ አሰፍተን እንዳደረግን ትዝ ብሎኝ በጣም አዘንኩ። ቅዳሜ ጠዋት ጠላፊዋን ገደለች ብለው ሲነግሩኝ መጀመሪያ ደስ አለኝ። በኋላ ሳስበው ግን ነገሩ ከባድ መሆኑ ገባኝ። እሷም ከታጨች በኋላ እጮኛዋ በምስራቅ አውሮፓዊቷ ሀገር ቡልጌሪያ ነፃ የትምህርት ዕድል አግኝቶ ሄዶ በሚማርበት ጊዜ ነበር የተጠለፈችው። በኋላ ጠልፎ ያገባት ባለቤቷ ነጋሽ መንገድ ላይ እየጠበቀ ፍቅሩን ይገልጽላት ነበር። እሷ ግን በወቅቱ ትናደድበት፣ ትቆጣውና ትሰድበው ነበር። ነጋሽ እጮኛዋ ውጭ ሀገር በነበረበት ጊዜ ሽማግሌ ወደ ቤተሰብ ልኮ ነበር። አባቱ ወፍጮ ቤት የነበራቸው ሀብታም የሚባሉ ቢሆኑም ነጋሽ ገና በልጅነቱ በመጠጥ ሱስ የተለከፈ ነው ስለሚባል መስታወትን ቀደም ብሎም ስላጫት አባቴ የጋብቻ ጥያቄውን አልተቀበለውም። በሩጫ ትልቅ ደረጃ ልትደርስ ትችል የነበረችው ቆንጆዋና አባቴ እንደ አይኑ ብሌን የሚሳሳላት መስታወት የፋሲካ በዓል ማግስት በወቅቱ ወታደር የነበረው ወንድማችን ግርማ የጻፈውን ደብዳቤ ለማምጣት ተልካ በምትሄድበት ጊዜ ነበር የተጠለፈችው። ጠላፊዋ ቢመጣም በሩጫ አመልጣለሁ ብላ ታስብ የነበረችው አትሌቷ እህቴ መስታወት አባቴ ከአርሲ ነገሌ ገዝቶ ለበዓሉ ያመጣላት አዲስ ጉርድ ቀሚስ እንደ ልብ የማያስሮጣት ሆነና በነጋሽና አስከትሎ ለጠለፋ ባመጣቸው ግብረ አበሮቹ እጅ ገባች። ቡልጌሪያ የተማረው እጮኛዋ ትምህርቱን አጠናቆ ሲመለስ መጠለፏ ተነግሮ ታዘነ። ሌላ ልጅ ከዚያው ከትውልድ አካባቢያችን አገባ። በ1980 ዓ.ም በሚያዝያ ወር መስታወት ስትጠለፍ የ20 ዓመት ወጣትና የዘጠነኛ ክፍል ተማሪ ነበረች። ከነጋሽ ጋር ሆና ዘጠነኛ ክፍልን ብታጠናቅቅም በቀጣዩ ዓመት ነፍሰ ጡር ስለነበረች ትምህርቷን ለማቋረጥ ተገደደች። ባትጠለፍ ኖሮ አባቴ ካለው የትምህርት ፍቅር አንጻር ትምህርቷን ልትጨርስ ትችል ነበር። እኔ በተጠለፍኩበት ጊዜ መስታወት የምትተዳደረው አረቄ እያወጣች ጠላ እየጠመቀች በመሸጥ ነበር። ባለቤቷ ነጋሽ በትምህርት ብዙም ያልገፋ ስለሆነ የረባ ስራ የለውም። አባቴ ፍርድ ቤት ጠላፊዋን ከሶ ነበር። ግን በብዙ የሽማግሌ ውትወታ ሴት ልጄ ሰው ናት፣ የፈረደባት ቤትም ውስጥ ሆና ዲቃላ ትወልድ የለ ብለው አባብለው ከአማቹ አስታረቁት። ከመስታወት በኋላ ሌሎች ቤተሰቦቼም ተራ በተራ እየመጡ ጠየቁኝ። ወሲ የምላት የኔ ሁለተኛ ታናሽ እህቴ ወሰኔ ከሳምንት በኋላ ከእናቴ ጋር መጥታ ስትጠይቀኝ ነበር በሕይወት መኖሬን ያመነችው።
ቅዳሜ ዕለት አባቴና ወንድሞቼ ከፖሊስ ጣቢያ ወደ ቤት ሲመለሱ እሷ ከብት እየጠበቀች ነበር። እድሜዋ በወቅቱ 8 ወይም 9 ቢሆን ነው። በቤተሰባችን ደንብ መሰረት ከብት የመጠበቁ ተራ የእሷ ነበር እና አባቴ እንደደረሱ ከብቶቹን አስገቢ የሚል ትዕዛዝ ላኩባት። ቀን በዚህ ሰዓት እንዲህ ተብላ ስለማታውቅ እየተገረመች ከብቶቹን በረት አስገብታ ወደ ቤት ስትዘልቅ እናቴ እየተንሰቀሰቀች ታለቅሳለች። እናታችን እኔ ደብተር አስይዤ ነው የላኳት፣ መሳሪያ ከየት አምጥታ ገደለችው እያለች ስታለቅስ ስታያት ወሲ በሕይወት ያለሁ አልመሰላትም። በልጅ አይምሮዋ አበራሽ ሞታለች ብላ ደምድማ ነበር። ከሳምንት በኋላ እስር ቤት መታ ቀኝ ትከሻዬን ደረቴን ጨምሮ በጨርቅ ተጠቅልሎ በማድርበት ቦታ ላይ ኩርምት ብዬ ተቀምጬ ስታይኝ መኖሬን አመነች። መታ ጥምጥም አለችብኝ። ተቃቅፈን ትንሽ ተላቀስን። ከዚያ ለሰዓታት አጠገቤ ሽጉጥ ብላ ተቀምጣ አይን አይኔን ታይኝ ጀመር። ወላጆቼ በባህላዊ የሽማግሌ ዳኞች ከጠላፊ ቤተሰብ ጋር ለመታረቅ አስፈላጊውን ዝግጅት እያደረጉ ነበር። ለ3 ወራት በፖሊስ ጣቢያ ታስሬ ስቆይ 4 ጊዜ የወረዳው ፍርድ ቤት ቀረብኩ። ቀርሳ ታስሬ በቆየሁበት ጊዜ ቤተሰቦቼ፣ ጎረቤት፣ የትምህርት ቤት ጓደኞቼ፣ አንዳንድ የማላውቃቸው ሰዎችም ይጠይቁኛል። አንድ ጊዜ አንድ ሰውዬ ሊጠይቀኝ መጥቶ ጎበዝ ሯጭ ስለሆንሽ እንጂ ይገሉሽ ነበር። አሰላ ያየኋት ከቀርሳ አካባቢ መታ የምትሮጥ ጎበዝ ሯጭ ነበረች፣ መስታወት በቀለ የምትባል፣ አሁን የት እንደገባች አላውቅም አለኝ። እህቴ እንደሆነች አውቆ የሚያወራልኝ መስሎኝ ሳየው እሱ ከ10 ዓመት በፊት ስለሚያውቃት አንዲት ጎበዝ ሯጭ እያወራልኝ እንደሆነ ገባኝ። እህቴ ናት አልኩት ፈገግ ብዬ። መስታወት እህትሽ ናት ብሎ በመገረም አይኖቹን አፍጥጦ ጠየቀኝ። አዎ። አሁን የት ናት? ድንገት ተጠለፈችና ሩጫውንም ትምህርቷንም አቋረጠች አልኩት። በጣም የሚያሳዝን ነው አለ ሰውየው ከልብ አዝኖ። ትልቅ ደረጃ ላይ ትደርሳለች ብዬ የምጠብቃት ሯጭ ነበረች። ስታሸንፍ በትከሻዬ እሸከማት ነበር አለኝ። ገረመኝ። መስታወት እንደዚህ ጎበዝ ሯጭ ነበረች ማለት ነው። ከ10 ዓመት በኋላ እንኳን ይሄ ሰው አልረሳትም። አቅም ያላቸው የአካባቢያችን ሰዎች ሴቶች ልጆቻቸውን ከመጠለፍ አደጋ ነፃ በሚሆኑበት አሰላ ወይም አርሲ ነገሌ ከተማ ነው የሚያስተምሩት። አባታችን ከብዙ አርሶ አደሮች ሲነጻጸር የተሻለ ኑሮ ቢኖርም ልጆቹን ከተማ ልኮ ለማስተማር የሚያስችል አቅም አልነበረውም። እኔ በተጠለፍኩበት ጊዜ የእኔ ሶስት ታላላቅ እህቶች መስታወት፣ ሎሚና ሮማን በሙሉ አግብተዋል። ሁሉም የሁለተኛ ደረጃ ትምህርት አልጨረሱም። አባቴ አስተምሮን ትልቅ ደረጃ እንድንደርስለት ከልቡ የሚመኝ ቢሆንም የመስታወት መጠለፍ ስሜቱን በእጅጉ ስለጎዳው ልጆቹን ትምህርት ሳይጨርሱ ለመዳር ተገዷል። የሴቷ ተማሪ በትምህርት ጎበዝ መሆን ለብዙዎቹ የሙኔሳ ነዋሪዎች ትርጉም አልነበረውም። የኮሌጅ ደጃፍ መርገጥ የምትችል የሙኔሳ ሴት ከስንት አንድ ናት። የሁለተኛ ደረጃ ትምህርት ቤት በር ላይ ሚስት መረጣ የሚቆሙ መሰናክል ወንዶች ባሉበት እንዴት ተደርጎ ነው ኮሌጅ የሚገባው? ሴቶች ልጆች ገና 13 እና 14 ዓመት ሲሞላቸው ሽማግሌ ወደ ቤታቸው መንጋጋት ይጀምራል። ሕይወታቸውን ተረጋግተው የሚኖሩ በግብርና፣ በንግድ ወይም በመንግስት ስራ የሚተዳደሩ ወንዶች የለጋ ልጃገረዶችን ዓላማና ራዕይ በጋብቻ ሊያጨናግፉ ሽማግሌ ይልካሉ። በዚህ መንገድ ካልተሳካ የፈለጓትን አንድ ቀን ከመንገድ ጠልፈው ይወስዷታል። ጠላፊን በመግደሌ ጸጸት አንገብግቦኛል። ምን ነው ቢተውኝ ኖሮ? ጠላፊስ መሳሪያ መያዜን እያየ ለምን እንደዚህ ይፈታተነኛል ብዬ አዝኛለሁ። በቁጭት ተብከንክኛለሁ። ያንን መሳሪያ ከቤት ይዤ ስወጣ በአይነ ህሊናዬ የታየኝ በመሳሪያው የሚቀርቡኝን ሁሉ እያስፈራራው መሳሪያውን እንደያዝኩ ቤቴ ያለምንም ችግር ስገባ ነበር። እንኳን ሰው ስለ መግደል ላስብ አንድም ጥይት መተኮስ ይጠበቅብኛል ብዬ አልገመትኩም ነበር።
በወቅቱ የኔ ቀዳሚ ዓላማ ከዚህ ቤት ማምለጥ ብቻ ነበር። የልጅ ዓላማ። እንግዳ በሆኑ ሰዎች በባዕዳን መካከል ነኝ። ወደ ቤተሰቦቼ መመለስ አለብኝ። ይህንን ብቻ ነበር የማስበው። ለብልህ አይመክሩም፣ ለአንበሳ አይመትሩም እንደሚባለው የአገሩን ባህል አሳምረው የሚያውቁ ትልልቅ ሰዎች ከአሳዳጆቼ መካከል ነበሩ። በባህላችን መሰረት ወደ ወላጆቼም ብመለስ ድንግልናዬ ስለተወሰደ በኋላ ወደ ጠለፈኝ ሰው መመለሴ አይቀርም ነበር። ግን እነሱ እንዴት ይቺን ትንሽ ልጅ አይናችን እያየ አስፈራርታን ለጊዜውም ቢሆን ታመልጠናለች ብለው እልህ ያዛቸው። እናም እኔ ጭራሽ ያላሰብኩትና ያልገመትኩት ነገር ተከሰተ። ለሁላችንም ጦስ አመጣብን። የጠላፊ ወላጆች ልጃቸውን አጡ። ወላጆቼም ልጃቸው በነፍሰ ገዳይነት ተይዛ ለእስር ተዳረገች። ጠላት አፍርተውም የሰቆቃ ኑሮ መግፋት ጀመሩ። እኔም ከትምህርቴ ተደናቀፍኩ። በልጅነቴ ሕይወቴ ተበጠበጠ፣ ተረበሸ። ሰዎች መሳሪያ ይዘው ስለከበቡኝ በወቅቱ ፈርቼ ነበር። ግን ቢተውኝ ምን ነበረበት? ምን ነው ቢተውኝ ኖሮ? ትንሽ ልጅ ነኝ፣ አርቄ ላላስብ እችላለሁ። ምን አለ እነሱ የበሰሉ ከኔ የተሻለ የህይወት ልምድ ያላቸው ትልልቅ ሰዎች አይደሉም? ከኔ የተሻለ አርቀው ማሰብ የሚችሉ አይደሉም? ለምን አባረሩኝ? ለምን ከበቡኝ? ለምን አስፈራሩኝ? ብዙ ጊዜ እንደዚህ እያሰብኩ በጸጸት እንገበገባለሁ። በምዕራፍ 6 አበራሽ ለዚህ ሁሉ ጥያቄዋ መልስ ታገኝለት ይሆን? አብረን እናነባለን።